ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ቤተሰቦች እንዴት ናችሁ? የአንድ አፍታ ልዩ ጥንቅራችን ጀምሯል። ይከታተሉን። አቶ ጀዋር መሐመድና አቶ በቀለ ገርባ እንዲገናኙ ትዕዛዝ ተሰጠም። ከኦሮሚያ ሙዚቀኛ ድምፃዊ ሀጫሉ ሁንዴሳ ግድያ ጋር በተያያዘ በተጠረጠሩበት የወንጀል ድርጊት በእስር ላይ የሚገኙት አቶ ጀዋር መሐመድና አቶ በቀለ ገርባ ለየብቻቸው ታስረው የቆዩ ቢሆንም ፍርድ ቤቱ እንዲቀላቀሉ ወይም እንዲገናኙ ትዕዛዝ መስጠቱን ሪፖርተር በትላንት እትሙ አስነብቧል። ፍርድ ቤቱም ትዕዛዙን የሰጠው ነሐሴ 29 ቀን 2012 ዓ.ም በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ ወንጀል ችሎት ሲሆን አቶ በቀለ ገርባም ቀደም ብሎ በነበረው ችሎት ባቀረቡት አቤቱታም ምክንያት ነው። አቶ በቀለም በአቤቱታቸው ለፍርድ ቤቱ እንደገለጹት እሳቸውና አቶ ጀዋር የታሰሩት ለየብቻቸው ነው። አየርም ሆነ የፀሐይ ብርሃን እያገኙ አይደለም። በመሆኑም አብረው እንዲሆኑ አየርና የፀሐይ ብርሃን እንዲያገኙ ትዕዛዝ እንዲሰጥላቸው ያቀረቡትን አቤቱታ ፍርድ ቤቱ ተመልክቶ እንዲቀላቀሉ ወይም እንዲገናኙ እንዲያደርግ ለፌዴራል ፖሊስ ትዕዛዝ ሰጥቷል። በእነ አቶ ጀዋር መሐመድ መዝገብ የተካተቱ አቶ ሸምሰዲን ጣ የተባሉ ተጠርጣሪ ደግሞ በደረሰባቸው ድብደባ ጆሮአቸውን መታመማቸውን ለፍርድ ቤቱ አስረድተው በግልና በፈለጉት ሐኪም ቤት እንዲታከሙ ጠይቀው ፍርድ ቤቱ ቢፈቅድላቸውም አለመታከማቸውን ለፍርድ ቤቱ ተናግረዋል። በችሎት የተገኙት የፌዴራል ፖሊስ ተወካይ ለፍርድ ቤቱ በሰጡት ምላሽ እንዳስረዱት ተጠርጣሪውን ጠይቀውት እዚህ ሐኪም ቤት ውሰዱኝ ስላላላቸው ፌዴራል ፖሊስ ሪፈራል ሐኪም ቤት ወስደው እንዳሳከሙት ተናግረዋል። ይህንንም ያደረጉት ስለታመመና ሌላ ምርጫ ስላልነበራቸው መሆኑን አክለዋል። ነገር ግን ተጠርጣሪው አልጠየቁኝም፣ ዝም ብለው ወስደውኝ ጠብታ ብቻ ነው የተሰጠኝ በማለቱም አቃቤ ሕግ አስተያየቱን ሰጥቷል። አቃቤ ሕግ በሰጠው አስተያየት ተጠርጣሪውና ፖሊስ ሊተማመኑ ስላልቻሉ አቃቤ ሕግ በሰጠው አስተያየት ተጠርጣሪውና ፖሊስ ሊተማመኑ ስላልቻሉ ተጠርጣሪው በችሎት የሚፈልገውን ሐኪም ቤት እንዲመርጥ ሐሳብ ቀርቧል። ተጠርጣሪውም ቦሌ ሩዋንዳ አካባቢ የሚገኘውን ዋሽንግተን የሕክምና ማዕከል በመምረጥ እንዲታከም እንዲታዘዝለት በመናገሩም ፍርድ ቤቱም በመረጠው ሐኪም ቤት እንዲታከም ፈቅዶለታል። በሌላ በኩል አቃቤ ሕግ በ14ቱም ተጠርጣሪዎች ላይ በተከፈተው ቅድመ ምርመራ መዝገብ ላይ እንዲመሰክሩለት ከቆጠራቸው 15 ምስክሮች ውስጥ 10ሩን ካሰማ በኋላ ቀሪዎቹን እንደማይፈልጋቸው በመናገር ምስክሮችን የመስማት ሂደቱም ነሐሴ 29 ቀን 2012 ዓ.ም ተጠናቋል። አቃቤ ሕግም በወንጀል መቅጫ ስነ ስርዓት ሕግ ቁጥር 109 ድንጋጌ መሰረት ክስ የመመስረቻ 15 ቀናት እንዲፈቀድለት ጠይቋል። ተጠርጣሪዎቹ ግን የክስ መመስረቻ ጊዜውን ተቃውመዋል። ዋስትናቸው እንዲከበርላቸውም ጠይቋል። ፍርድ ቤቱም መዝገቡን መርምሮ ብይን ለመስጠት ለጳጉሜ 2 ቀን 2012 ዓ.ም ቀጠሮ ሰጥቷል። በሌላ በኩል ከድምፃዊ ሀጫሉ ግድያ ጋር በተያያዘ ከሰኔ 24 ቀን 2012 ዓ.ም ጀምሮ ለ64 ቀናት በእስር ላይ የነበሩት ኢንጂነር ይልቃል ጌትነት በዋስ ተፈቷል። በታሰሩበት የአዲስ አበባ ፖሊስ ኮሚሽን እስረኛ ማቆያ ሆነው ከሰብአዊ መብት አያያዝ ጋር ቅሬታ ሲያቀርቡ ቆይቷል። በተለይም በእስረኛ ማቆያ የኮሮና ቫይረስ የያዛቸው ተጠርጣሪዎች በመገኘታቸው ስጋታቸውን ሲገልጹ የቆዩት የኢትዮጵያ ኃይሎች ንቅናቄ ኢሃን ሊቀመንበር ኢንጂነር ይልቃል ከተለመደው ወጣ ባለ ሁኔታ የራስ ጸጉራቸውና ጺማቸው ከማደጉ በስተቀር በሰላም መፈታታቸው ታውቋል። ሌላኛው መረጃችን ወደ አቶ ልደቱ ያመራል። ተዘግቶ የነበረው የአቶ ልደቱ አያሌው የምርመራ መዝገብ ተንቀሳቅሶ የክስ መመስረቻ ጊዜ ተፈቅዷል። አቶ ልደቱ አያሌው የተጠረጠሩበትን የወንጀል ጉዳይ የምርመራ መዝገብ ሲያይና ትዕዛዝ ሲሰጥ የቆየው በምስራቅ ሸዋ ዞን የቢሾፍቱ ወረዳ ፍርድ ቤት መርማሪ ፖሊስ ምርመራውን ማጠናቀቁን ተከትሎ ተጠርጣሪው የዋስትና መብታቸው እንዲከበርላቸው ወይም አቃቤ ሕግ ክስ እንዲመሰርት ትዕዛዝ ሳይሰጥ መዝገቡን ዘግቶ የነበረ ቢሆንም ጉዳዩ እንደገና ተንቀሳቅሶ አቃቤ ሕግ በ15 ቀናት ውስጥ ክስ መስርቶ እንዲያቀርብ ትዕዛዝ ሰጥቷል። በምስራቅ ሸዋ ዞን የቢሾፍቱ ወረዳ ፍርድ ቤት ነሐሴ 29 ቀን 2012 ዓ.ም አቃቤ ሕግ በ15 ቀናት ውስጥ ክስ መስርቶ እንዲያቀርብ ትዕዛዝ የሰጠው መርማሪ ፖሊስ በአቶ ልደቱ ላይ ሲያካሄድ የነበረው ምርመራ ማጠናቀቁን ለፍርድ ቤቱ ነሐሴ 5 ቀን 2012 ዓ.ም ማሳወቁን ተከትሎ መሆኑ ይታወሳል። መርማሪ ፖሊስ በወቅቱ ለፍርድ ቤቱ ምርመራውን ማጠናቀቁንና ለአቃቤ ሕግ ማስረከቡን አስታውቆ የክስ መመስረቻ 14 ቀናት ለአቃቤ ሕግ እንዲፈቀድለትም ጠይቆ ነበር። ነገር ግን ፍርድ ቤቱ ፖሊስ ክስ የመስረቻ ጊዜ የመጠየቅ ስልጣን እንደሌለው በማሳወቅ መዝገቡን ዘግቶ ነበር። በወቅቱም አቶ ልደቱ ባነሱት የመብት ጥያቄ መርማሪ ፖሊስ በእሳቸው ላይ ሲካሄድ የነበረው ምርመራ አጠናቆ ለአቃቤ ሕግ በማስረከቡና አቃቤ ሕግም ምንም ያለው ነገር ስለሌለም ፍርድ ቤቱ መዝገቡን በመዝጋቱ በዕለቱም ከእስር እንዲለቀቁ ወይም የዋስትና መብታቸው እንዲከበርላቸው ጠይቀው እንደነበር ጠበቃቸው ተናግሯል። ፍርድ ቤቱም በሰጣቸው ምላሽ መዝገቡም የተዘጋ በመሆኑ የዋስትና መብታቸውን በማመልከቻ መጠየቅ እንደሚችሉ እንደነገራቸውና የችሎት ውሎው መጠናቀቁንም አክሏል። ይፈቱም ይሁን ወይም ክስ ይመስረትባቸው ሳይባሉ ወደ ፖሊስ ጣቢያ የተወሰዱት አቶ ልደቱም ፍርድ ቤት ምንም ሳይለኝ የምርመራ መዝገቡን የዘጋው ነፃ መሆኔን ስላወቀ ስለሆነ በራሴ አቤቱታ ጠይቄ የዋስትና መብት አልጠይቅም፣ ሕጉን ተከትዬ አካሌን ነፃ የማውጣት ክስ አቀርባለሁ በማለት ጠበቃቸው ለነሐሴ 27 ቀን 2012 ዓ.ም ክስ እንዲመሰረትላቸው ጠይቀው ነበር። አካልን ነፃ የማውጣትና ክስና ሂደቱ በእስር ሊያቆያቸው እንደሚችል በመገመትና አቶ ልደቱንም በማሳመን የዋስትና መብታቸውን በማመልከቻ እንዲጠይቁ ከጠበቃቸው የቀረበላቸውን ምክር ተቀብለው ነሐሴ 27 ቀን 2012 ዓ.ም ማመልከቻቸውን አቅርበው ነበር። ማመልከቻ የቀረበለት የቢሾፍቱ ወረዳ ፍርድ ቤት ተዘግቷል የተባለው ምዝገባ እንዲቀርብ ትዕዛዝ ሰጥቶም ለነሐሴ 28 ቀን 2012 ዓ.ም ቀጠሮ ሰጥቷል። ነገር ግን አቃቤ ሕግ ነሐሴ 28 ቀን 2012 ዓ.ም እንዲቀርብ ትዕዛዝ የተሰጠበትን መዝገብ ይዞ ሳይቀርብ ቀርቷል። ምክንያቱ ደግሞ የምርመራ መዝገቡ ወደ ፌዴራል በመላኩ መሆኑ እንደሆነ መግለጹን ጠበቃቸው ተናግሯል። አቃቤ ሕግ በዕለቱ ለፍርድ ቤቱ እንዳስረዳው አቶ ልደቱ የተጠረጠሩት ሕገ መንግስታዊ ስርዓቱን በሕገ ወጥ መንገድ ለመቀየር የሽግግር መንግስት ማቋቋሚያ ሰነድ የሚልና ሕዝብን ለአመጽ የሚያነሳሳ ከድጡም ወደ ማጡ የሚል ጽሑፍ አዘጋጅተው በመገኘቱና የቢሾፍቱ ወጣቶችን በማስተባበርና በገንዘብ በመርዳት ተጠርጥረው ሲመረመሩ መክረማቸውን በማስረዳት የክስ መመስረቻ ጊዜ እንዲሰጠው ጠይቆ ነበር። አቶ ልደቱ በበኩላቸው አቃቤ ሕግ ያነሳው መከራከሪያ ሀሳብ ፖሊስ ሲመረምራቸው የከረመና መጨረሻ ላይም ፍርድ ቤቱ የዘጋው መሆኑን አስረድተዋል። መታከም እንዳለባቸውና የሚታከሙት ከሀገር ውጭ መሆኑን፣ ይህም የሆነው ሀብታም ሆኖ ሳይሆን ሕክምናው በሀገር ውስጥ ስለሌለ መሆኑን በማስረዳት የዋስትና መብታቸው እንዲፈቀድላቸው ጠይቋል። ፍርድ ቤቱም የግራ ቀኙን ክርክር ከሰማ በኋላ በሰጠው ትዕዛዝ ተዘግቷል የተባለውን የምርመራ መዝገብ አቃቤ ሕግ ለነሐሴ 29 ቀን 2012 ዓ.ም ከሰዓት በፊት ማቅረብ እንዳለበት ተናግሮ ከሰዓት በኋላ ትዕዛዝ እንደሚሰጥ አስታውቆ ነበር። ነሐሴ 29 ቀን 2012 ዓ.ም አቃቤ ሕግ ማብራሪያ ይዞ በመቅረቡ ፍርድ ቤቱም በወንጀለኛ መቅጫ ስነ ስርዓት ሕግ አንቀጽ 109 ድንጋጌ መሰረት አቃቤ ሕግ በ15 ቀናት ውስጥ ክስ መስርቶ እንዲያቀርብና እስከዚያው አቶ ልደቱ ማረሚያ ቤት ሳይሆን ባሉበት ፖሊስ ጣቢያ ቆይተው እንዲቀርቡ ትዕዛዝ ሰጥቷል። ሰናይ ጊዜም።